ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 17 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በበርካታ ግንባሮች ፋኖ እያካሄደ ያለው ውጊያ፣ ኤርትራ ውሳኔና ተያይዞ የመጣው ጉዳይ፣ የፋኖ ዓለም አቀፋዊ ጥሪ፣ የጀነራል ተፈራ ማስጠንቀቂያ፣ የራያው ጥቃት፣ ስንብትና ሴናተሩ ፋኖን የተቀላቀሉና አቀባበሉ፣ የቀድሞ ሚኒስትር አቤቱታ በኔታንያሁ ላይ ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም በተለያዩ ግንባሮች ከፍተኛ ወታደራዊ ትንቅንቅ እያደረገና ድል መቀዳጀቱን ገልጿል። አገዛዙ የወገን ኃይል ለማዳከም ከፍተኛ የሆነ ወራሪ ኃይል አሰማርቶ ጥቃት መክፈቱንም ገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችና ተላላኪዎቻቸው ግንባር ፈጥረው በተለያዩ አቅጣጫዎች ውጊያ መክፈታቸውን የአማራ ፋኖ በጎጃም አስታውቆ በተለያዩ ግንባሮች ከፍተኛ ድል መቀዳጀቱን ገልጿል። ወራሪ የብልጽግና ሰራዊት ከሚያስተጋባው የፕሮፓጋንዳ ዘመቻ በተጨማሪ ከሰሞኑ የወገን ኃይል ለማዳከም ከፍተኛ የሆነ ወራሪ ሰራዊት አሰማርቶ ጥቃት ለመክፈት ሙከራ እያደረገ ይገኛል በማለት የአማራ ፋኖ በጎጃም ዛሬ ባወጣው መረጃ ይፋ አድርጓል። ላለፉት 12 ወራት በየዕለቱ ያደረገው ወረራ በመልሶ ማጥቃት የተቀለበሰበት ወራሪ ሰራዊት ከሌሎች ሀገራት ጭምር የሚቀርብለትን ወታደራዊ ድጋፍ ተጠቅሞ የአማራን ሕዝብ መጨፍጨፉን ቀጥሎበታል ያለ ሲሆን፣ ይህንን ወረራ ለመቀልበስ ታሪካዊ አደራውን እየተወጣ ያለው የአማራ ፋኖ በጎጃም ዛሬም እንደተለመደው በተለያዩ ግንባሮች ከዋለባቸው አውደ ውጊያዎች መካከል በጠላት ላይ ከፍተኛ ድል የተቀዳጀባቸው መሆኑን ገልጿል። ከእነዚህ ውጊያዎች መካከል ሁለተኛው ክፍለ ጦር ምዕራብ ጎጃም ዋሸራን ለመያዝ በሶስት አቅጣጫ ወረራ የጀመረው ኃይል አይቀጡ ቅጣት መቀጣቱን የአማራ ፋኖ በጎጃም ባወጣው በዚሁ መግለጫ ጠቅሶ፣ ከወይንዋ ከተማና ከሌሎችም ቦታዎች በመንቀሳቀስ የሞጣውን የመብረቁ ተፈራ ብርጌድ ላይ ጥቃት ለመክፈት የሞከረው የጠላት ኃይል ጉመራ ወንዝ አካባቢ ከንጋቱ 11 ሰዓት ጀምሮ ሲረፈረፍ ማርፈዱን ጠቁሟል። ከመብረቁ ብርጌድ ምት የተረፈው ደግሞ ከአሸመን እስከ ዋሸራ የደጋዳሞት ብርጌድና የቆንጀለላ ብርጌድ ፋኖች ጥቃት እንደሰነዘሩበት የጠቀሰው መረጃ፣ ስድስተኛው ክፍለ ጦርም በደብረ ማርቆስ ከተማ ዙሪያውን ያሉት ብርጌዶችን ንጉስ ተክለ ሃይማኖት ብርጌድን፣ ስናን አባ ጅሜ ብርጌድን፣ በጅብላ ሙተራ ብርጌድና የቦቅላ አባይ ብርጌድ ደብረ ማርቆስ ከተማ የሚገኘውን የጠላት ኃይል በቅንጅት በመምታት ግማሹን ደብረ ማርቆስ ከተማን፣ ዋጋን፣ ወንቃንና የጁቤ መገንጠያ መቆጣጠር መቻላቸውን ገልጿል። በአማራ ፋኖ በጎጃም የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ አማካኝነት ይፋ ባደረገው በዚሁ መረጃ የማቻከሉ በላይ ዘለቀ ብርጌድም አማኑኤል ከተማን ሙሉ በሙሉ መቆጣጠሩን፣ ከተማዋን ከተቆጣጠረ በኋላ ባንዳ ይዞ መውጣት መቻሉን ገልጿል። ደብረ ኤልያስ ለመግባት የቋመጠ የጠላት ጥምር ኃይልም ደብረ ኤልያስ መገንጠያ ላይ የደብረ ኤልያስ ቀስተ ደመና ብርጌድ፣ የማቻከሉ በላይ ዘለቀ ብርጌድ፣ ጅብላ ሙተራ ብርጌድና ንስር ኮማንዶ ሻለቃ ሲያርበደብዱት መዋላቸውን ይኸው መረጃ ጠቅሶ፣ የደንበጫው ኢንጂነር ክበር ተመስገን ብርጌድም ከደንበጫ ወደ ዋድ የወረደውን ጠላት አይቀጡ ቅጣት እየቀጣው እንደሚገኝ አስታውቋል። አምስተኛው ክፍለ ጦርም የቋሪት ገረመው ወንዳወክ ብርጌድ ጠጠር ማርያም ላይ ከንጋት ጀምሮ በከባድ መሳሪያ የታገዘ ጥቃት ከፍቶ እንደነበር የጠቀሰው መረጃ፣ በዚህኛው አውደ ውጊያ ላይ ድል ያደረገውን የወገን ኃይል ከፍተኛ ቁጥር ያለው የክላሽና የዲሽቃ ተተኳሽ፣ በርካታ የነፍስ ወከፍ መሳሪያዎችና ሁለት መትረየሶች በምርኮ ማግኘት ሲችል ወደ ቦታው የመጣው አንድ የጠላት ሬጅመንት መደምሰሱንም አስታውቋል። ሶስተኛው ክፍለ ጦር ፋክታን ለመያዝ ከአዲስ ቅዳሜ የተንቀሳቀሰው ወራሪ ሰራዊት በጀግናው ኤፍሬም አጥናፉ ብርጌድ ተመክቶ ወደ መጣበት መመለስ መቻሉን አስታውቋል። ይስማለ በኩል ከሊበን ወደ ይስማላ የተንቀሳቀሰው የጠላት ኃይል ይስማላ ላይ ከወገን በኩል ከባድ ምት ያጋጠመው ሲሆን በዚህ አውደ ውጊያ 14 የጠላት ኃይል ሲደመሰስ ሁለት መማረክ መቻሉን የአማራ ፋኖ በጎጃም ያወጣው ይኸው መግለጫ ይገልጻል። በሌላ በኩል የወገን ኃይል በሌላ ስምሪት ላይ መኖሩን ያረጋገጠውና ከዳንግላ ከተማ የተነሳው የጠላት ሰራዊት ዳንግላ ዙሪያ አፈሳ የተባለች ከተማ በመግባት የበርካታ ነጋዴዎችን ሱቅና ነዋሪዎችን አስቤዛ ዘርፎ መሸሹን፣ በከተማዋ የነበረ አንድ ሁለተኛ ደረጃ ትምህርት ቤት ያሉ ኮምፒውተር፣ ፕላዝማና ሌሎች ቁሳቁሶችን በእሳት በማጋየት የተለመደ አውዳሚነት ተግባሩን አሳይቷል በማለት የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ከፋኖ ጋር በገጠመባቸው ግንባሮች ሽንፈት፣ ፋኖ ባልነበረባቸው ቦታዎች ደግሞ ዝርፊያና ጥቃትን መፈጸም መፈርጠጡን ይኸው መረጃ አስታውቋል።
የኤርትራ መንግስት የኢትዮጵያ አየር መንገድ በግዛቱም እንዳይበር መመሪያም ሰጠ። በአስመራ የሚገኙት የሱዳን አምባሳደር ኤርትራን በቀጣዩ 72 ሰዓታት ለቀው እንዲወጡ የአስመራ መንግስትም ትዕዛዝም አስተላለፈ። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በሳምንት 5 ቀናት በረራም ከመጪው መስከረም 20 2017 ዓ.ም ጀምሮ እንዲያቋርጥ የኤርትራም ሲቪል አቪዬሽን ትዕዛዝ መስጠቱን የኢትዮጵያ አየር መንገድም ዛሬ ባወጣው መግለጫም አስታውቋል። ወደ ኤርትራ የሚደረገው በረራም ክልከላም ከ3 ቀናት በፊትም ደብዳቤ የደረሰው የኢትዮጵያ አየር መንገድም ዝርዝር ማብራሪያም እሻለሁም ብሏል። የኤርትራም ሲቪል አቪዬሽን ዛሬ ለንባብ በበቃው መንግስታዊው ሀዳስ ኤርትራ ጋዜጣ በኩል ባወጣው ማስታወቂያ የኢትዮጵያ አየር መንገድም ያልተገባ የንግድም ተግባራት በመከተሉ የተደራጀና ስልታዊ ያለው የሻንጣም ስርቆትም፣ የሻንጣዎች መዘግየትም፣ ለተጓዦችም ካሳም አለመስጠትም፣ የተጋነነ የትኬት ዋጋም ጭማሪ የሚሉ ወቀሳዎችን ጠቅሶም ይህንን ችግር ለመቅረፍም ተደጋጋሚ ጥረቶች ቢደረግም አልተሳካም ብሏል። የኢትዮጵያ አየር መንገድ በበኩሉ ወደ ኤርትራና ከኤርትራ ወደ አዲስ አበባ የሚደረገው የትኬትም ሽያጩ አለማቋረጡን በድረ ገጹ ላይ ከወጣው መረጃ ለማወቅም ተችሏል። በኢትዮጵያና በኤርትራ መካከል ደም አፋሳሽም የድንበር ጦርነትን ተከትሎ ለ2 አስርት ዓመታት የዘለቀው ጦርነት የለም ሰላምም የለም የፖለቲካ ድባብ የዛሬ 6 ዓመት በሁለቱ አገራት መሪዎች መካከል በተደረሰ የግል ስምምነትም የየብስና የአየር በረራ የስልክ አገልግሎት ቢጀመርም በአሁኑ ወቅት የየብስ አገልግሎት ሙሉ በሙሉ መቋረጡ ድህረ የሰሜን ኢትዮጵያ ጦርነትም በኋላ በአዲስ አበባና በአስመራ ፖለቲከኞች መካከል ያለው ግንኙነትም እየተሻከረና እየተቀዛቀዘ መምጣቱም ተስተውሏል። በተያያዘም ዲፕሎማቲክ ነክ ዜና የኤርትራ መንግስት በግዛቱ የሚገኙትም የጎረቤት ሱዳን አምባሳደር ካሊድ አባስ አስመራን በቀጣዩ 72 ሰዓታት ለቀው እንዲወጡ አልሻራቅ የተባለው የዜና ምንጭ በማህበራዊ ትስስር ገጹ ይፋ አድርጓል። ኤርትራም በግዛቷ የሚገኙት የሱዳን አምባሳደር በአስቸኳይ ግዛቷን ለቀው እንዲወጡ ለምን ከዚህ ውሳኔ እንደደረሰች በይፋ ባይገለጽም ወጣት ኤርትራውያን በሱዳን የእርስ በርስ ጦርነት ውስጥ እንዲሳተፉ እየተገደዱ ሳይሆን አልቀረም ሲል ዋድ አልባሂር የተሰኘ መገናኛ ብዙሃን ጥርጣሬውን አስፍሯል።
የአማራ ፋኖ ዘር ማጥፋት ያወጀበትን አገዛዝ ለማስወገድ የሚታገልና ከዘር አጥፊው ጋር ለድርድር እንደማይቀመጥ አስታውቋል። ድርድር የሚኖረው ዘር አጥፊዎችን ለሕግ ካቀረበ በኋላ መሆኑን፣ ይህም ከሌሎች ኢትዮጵያውያን ጋር መሆኑን ዓለም አቀፉ ማህበረሰብ እንዲረዳ ጥሪ አቅርበዋል። በአማራ ሕዝብ ላይ የዘር ማጥፋት ያወጀው የአብይ አህመድ አገዛዝና በክልል ያስቀመጣቸው ተላላኪዎችን ጨምሮ ባለፉት 6 ዓመታት በአማራ ሕዝብ ላይ ሲፈጸሙ የነበሩ መጠነ ሰፊ ዘር ማጥፋት እርምጃዎችን በተመለከተ ዓለም አቀፉ ማህበረሰብ ተገቢውን ትኩረት ሳይሰጥ መቆየቱን፣ በአሁኑ ወቅት በአማራ ሕዝብ ላይ የታወጀውን ግልጽ ጦርነትና ጦርነቱን ተከትሎ የዘር ማጥፋት እየተፈጸመ መሆኑን ጭምር ትኩረት ባለመስጠት ሰላም እንዲሰፍን ካለ ፍላጎት ብቻ ድርድር የሚለው ጥያቄ መነሳቱን የጠቀሰው የአማራ ፋኖ ሸዋ እዝ ዓለም አቀፉ ማህበረሰብ ባወጣው መግለጫ ከዘር አጥፊው ፋሽስት አገዛዝ ጋር ለድርድር እንደማይቀመጥና እነዚህን ለፍርድ እንደሚያቀርብ አስታውቋል። የፋኖ ትግል የአማራ ሕዝብ ራሱን የመከላከል እርምጃ ሲሆን እየተካሄደ ያለው ግጭት ሳይሆን ጦርነት ነው። ጦርነቱ በዘር አጥፊው በአብይ አህመድ የሚመራው አገዛዝና ራሱን እየተከላከለ ባለው በአማራ ህዝብ የፋኖ እንቅስቃሴ መሆኑን በመጥቀስ የአማራ ፋኖ ሸዋ እዝ ለዓለም አቀፉ ማህበረሰብ ባቀረበው ጥሪ ከፋሽስቱና ገዳዩ አገዛዝ ጋር ድርድር እንደማይኖር፣ እስራኤልም ሆነች ከናዚ የዘር ጭፍጨፋ የተረፉት ከናዚ ጋር እንዲደራደሩ እንዲቀመጡ እንዳልተጠየቁት ሁሉ በአማራ ህዝብ ላይ እየተፈጸመ ያለውም ተመሳሳይ በመሆኑ ከዚህ ዘር አጥፊ አገዛዝ ጋር አንደራደርም በማለት አቋሙን ግልጽ አድርጓል። የአማራ ፋኖ ሸዋ እዝ የፖለቲካ ጉዳይ ኃላፊ ፋኖ ተስፋ ማርያም ታፈሰ ለዓለም አቀፉ ማህበረሰብ ባቀረበው በዚህ መግለጫ የአብይ አገዛዝ በአሁኑ ወቅት እየተዳከመ መምጣቱን፣ በአማራ ክልል ከ90% በላይ በሁሉም አቅጣጫዎች የሚገኙ ፋኖች በቁጥጥር ስር ያደረጉት ሲሆን ዛሬም አገዛዙ በአማራ ህዝብ ላይ የዘር ጭፍጨፋ እየፈጸመ የዘር ማጥፋት አውጆ የሚያካሄደውን ጦርነት ለመከላከል የሚደረግ ፍትሐዊ እንቅስቃሴ መሆኑን የአማራ ህዝብ ራሱን ከመከላከል ውጭ ምንም አማራጭ እንዳልተተወለት በመግለጽ ዓለም አቀፉ ማህበረሰብ በተጨባጭ ያለውን እውነታ እንዲረዳ ጥሪ አቅርበዋል። ከአማራ ህዝብ ላይ ሰላም ፈላጊ እንደሌለ የጠቀሰው መግለጫ በአማራ ህዝብ ላይ የዘር ማጥፋት ያወጀው አገዛዝ እስካልተወገደ ድረስ ከዚህ አገዛዝ ጋር በድርድር ስም መቀመጥ የአማራ ህዝብን የህልውና አደጋ የማይቀርፍና የወደፊቱን የአማራ ህዝብ እጣ ፈንታ ችግር ውስጥ የሚከት መሆኑን ከዚህ ፋሽስት አገዛዝ ጋር ለድርድር ተቀምጠን ተስፋችንን አናጨልምም በማለት ፋኖ አቋሙን ይፋ አድርጓል።
The people of Amhara in this, starting by standing with Amhara Fano Shewa Command today. The Amhara Fano Shewa Command realizes that countries, governments, and the international community want to end this war with negotiation. But one thing should have to be clear. We, the Amhara Fano Shewa Command, no matter how much we love peace, we will never sit on the same table with genociders and criminals. To Gamble with our future and make historical stand. This generation will never let the interests of the people of Amhara down the drain. No international community had the gut to ask Holocaust survivors and the government of Israel to deal with the Nazis. This will work for the people of Amhara too.
የዘር ማጥፋት ሲታወጅብን ራሳችንን ለመከላከል የዓለም አቀፉን ማህበረሰብ አንጠብቅም ያለው ይኸው መግለጫ በዘር ማጥፋት የተሳተፉ አብይ አህመድና አጋሮቹን ለፍርድ እንደሚቀርቡ፣ ፋኖ የጀመረውን ትግል እንደሚያሸንፍ፣ ዓለም አቀፉ ማህበረሰብ ይህንን በመገንዘብ የአማራ ሕዝብ ራሱን ለመከላከል የሚያደርገውን ፍትሃዊ ጦርነት በዝምታ ሊያይ እንደማይገባም አስታውቋል። ወሳኝ ሚና ያላቸው ምዕራባውያን አገራትና ዓለም አቀፉ ማህበረሰብ በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ጭፍጨፋ በአግባቡ ሊረዱት እንደሚገባ፣ ሰላም እንዲመጣ ካለ ፍላጎት በድርድር ችግር ይፈታ የሚሉ ዓለም አቀፍ ተቋማትና መንግስታት ከፋሽስት ጋር በመደራደር የአማራ ህዝብ የህልውና አደጋው እንደማይቀረፍና የዘር ማጥፋት የከፈቱበትን ወንጀለኞች ለፍርድ እንደሚያቀርብ ከዚህ የሚመልሰው ኃይል እንደሌለ፣ ይህንንም ተግባራዊ ለማድረግ የጀመረው የነጻነት ትግል በድል እንደሚቀዳጅ ጭምር በመግለጽ ፋሽስቱ ስርዓት ከተወገደና ወንጀለኞች ለፍርድ ከቀረቡ በኋላ ከሌሎች ኢትዮጵያውያን ጋር ሁሉም በአገሩ ላይ በሰላም የሚኖርበትን ሁኔታ በተመለከተ ድርድር እንደሚደረግ፣ የአማራ ህዝብ ፍትሃዊ የህልውና ትግል በምስራቅ አፍሪካ ጭምር ሰላምና መረጋጋት ለማምጣት የሚደረግ እንቅስቃሴ አካል መሆኑን እንዲረዱ ጥሪ አቅርበዋል። ከዚህ ቀደም የአማራ ፋኖ ሸዋ ዕዝን ጨምሮ የአሜሪካ አምባሳደር ኤርቪን ማሲንጋ ከአብይ አገዛዝ ጋር ድርድር እንዲደረግና ጦርነቱ በድርድር እንዲቆም ጥሪ ማቅረባቸውን ተከትሎ ባወጡት መግለጫ ተመሳሳይ አቋም በማራመድ የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎንደርና የወሎ እዝ በጋራ ባወጡት መግለጫ ምላሽ ሰጥተው እንደነበር አይዘነጋም። በቅርቡ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ ከተጓዙ በኋላ የአብይ አገዛዝ በሰላም ስም የሚያደርጋቸውን እንቅስቃሴዎች በማዳነቅ በአማራ ህዝብ ላይ በግልጽ ያወጀውን ጦርነት ሳይቃወሙ ችግሮችን በሰላም መንግስት ለመፍታት የሚያደርገው ጥረት ይበረታታል ማለታቸውን ተከትሎ ቅሬታ ሲነሳ እንደነበር አይዘነጋም። ብርጋዴር ጀነራል ተፈራ ማሞ የጥንቃቄ ጥሪ አቅርበዋል። አርበኛ አሰግድ መኮንን መያዝ ጋር በተያያዘ አገዛዙ በ artificial intelligence አቀነባብሮ የሚያቀርባቸው ድምጾች መሪዎችን ለመከፋፈል ለማዋል ዝግጅት እንዳለ መረጃ እንደደረሳቸው አስታውቀዋል። አርበኛ አሰግድን በክህደት ከጠላት ጋር ተባብሮ አሳልፎ የሰጠው ኃይል የስም ማጥፋት ዘመቻውን አጠናክሮ ቀጥለዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በእጁ ያስገባውን አርበኛ አሰግድ መኮንን ተከትሎ የድምጽ ቅጂዎችን በስልኩ እንደተገኙ አድርጎ አገዛዙ በራሱ ሚዲያዎች ሊያራግብ እንደሆነ መረጃው እንደደረሳቸው ብርጋዴር ጀነራል ተፈራ ማሞ በማስታወቅ ይህም ሆን ተብሎ በተቀነባበረ መንገድ የሚለቀቁ ድምጾች በመሪዎች መካከል መተማመን እንዳይፈጠርና ክፍፍል ለማጠናከር የታለመ መሆኑን ገልጸው ከወዲሁ አስጠንቅቀዋል። ትግሉን ለመጥለፍ የአማራ ህዝብን እርስ በርሱ እንዲጋጭ በተለይ መሪዎችን ሊያጓትት የሚችል ሴራ በአገዛዙ በኩል እየተሰራ መሆኑን እንደደረሱበት ያስታወቁት ብርጋዴር ጀነራል ተፈራ ማሞ መላው የአማራ ህዝብ ከወዲሁ ነቅቶ ትኩረቱን ትግሉ ላይ ብቻ እንዲያደርግ፣ ለሚቀርቡ ማንኛውም ዶክመንተሪ የድምጽ ቅጂ የመሪዎቹ እንዳልሆነና በ artificial intelligence ተዘጋጅቶ የሚቀርብ መሆኑን እናሳስባለን በማለት ከወዲሁ አስጠንቅቀዋል። ይህ በእንዲህ እንዳለ ትናንት የሸዋ እዝ ያወጣውን መግለጫ ተከትሎ የአማራ ፋኖ ሸዋ እዝ መሪ የነበረው አርበኛ አሰግድ መኮንን ከጠላት ጋር በተባበሩ ባንዳዎች አማካኝነት ተላልፎ መሰጠቱ ይፋ ከሆነ በኋላ አስቀድሞ እጁን እንዴት ይሰጣል? ለምን እንደ ጀግና ተኩሶ ራሱን አላጠፋም? ለምን አልተታኮሰም? በማለት ተኩስ በሌለበት ቦታ ላይና በተቀነባበረ መንገድ በክህደት አሳልፈው በሰጡት ላይ የስም ማጥፋት ዘመቻ የከፈቱ ወገኖች ካፈርኩ አይመልሰኝ በሚል ተመሳሳይ የስም ማጥፋት ዘመቻ መቀጠላቸው ታውቋል። ከዚህ ቀደም በአገዛዙ ጠላት ስር ቁጥጥር ስር የዋሉ ወገኖችን በተመለከተ አገዛዙ ይሰጣቸው የነበሩ መረጃዎች የማይታመኑ መሆኑን እንኳን በተለያየ ሚዲያ ላይ የተሰማሩ ከጠላት ጋር ያበሩና በክህደት የተሰለፉ ወገኖች ተራው ቀርቶ መደበኛው ሕዝብ ጭምር የሚረዳ ቢሆንም ሆን ብሎ ስም በማጥፋት የፈጸሙትን ክህደት ለማድበስበስ የሄዱበት ርቀት እንዳላዋጣ ሲያውቁ ተመሳሳይ የስም ማጥፋት ዘመቻ ያደረጉ ቢሆንም የአማራ ፋኖ ሸዋ ዕዝ በእስክንድር ነጋ የሚመራው እንቅስቃሴ የፈጸመውን ክህደት መሰረት አድርጎ ለጠላት ተላልፎ መሰጠቱን ይፋ ካደረገ በኋላ የስም ማጥፋት ዘመቻው ዋጋ እያጣ ቢመጣም ተስፋ ባለመቁረጥ ይህንኑ መቀጠላቸው ታውቋል። አርበኛ አሰግድ መኮንንን ከአማራ ፋኖ ሸዋ ዕዝ ከፍተኛ አመራር የደረሰንን መረጃ መሰረት አድርገን መግለጫ ከመውጣቱ አስቀድሞ እስክንድር ነጋ የሚገኝበትና ሻለቃ መከታው ማሞ የሚመራው የሸዋ ጠቅላይ ግዛት እዝ የላካቸው ግለሰቦች፣ ታጣቂዎችና ሽማግሌዎች ጭምር በጋራ በመሆን አርበኛ አሰግድ መኮንን ቤተክርስቲያን አካባቢ ከቀረቡት በኋላ ሽማግሌ የተባለው እግሩ ላይ በመውደቅ ወገቡ ላይ በመጠምጠም መሳሪያ በመደቀን ጠባቂዎቹ ተታኩሰው እርስ በርስ እንዳይጋደሉ የሰጠውን ትዕዛዝ ተከትሎ ተኩስ እንዳልነበርና በአካባቢው ያገዛዙ ጦር ያልነበረ ቢሆንም የተደበቁ ተጨማሪ የዚሁ ኃይል ታጣቂዎች መሳሪያ በመደገን በቁጥጥር ስር ከዋሉት በኋላ አሳልፈው መስጠታቸውን የገለጽን ሲሆን ይህንኑ የሚያጠናክር መግለጫ የሸዋ እዝ መስጠቱ አይዘነጋም። አገዛዙ አውጥቶት በነበረው ተልዕኮ ከሃዲዎቹን በማሰማራት ምንም አይነት ተኩስ ሳይደረግ ከዛ ቀደም በሽምግልና ስም በተደጋጋሚ ሲያገኙት የነበረ ሲሆን በአርበኛ አሰግድ መኮንን ላይ የመግደል ሙከራ ከማድረጋቸውና ቤቱ ላይ የማዋረድ ተግባር ከመፈጸማቸው ቀደም ብሎም ከመከታው ጋር በሽምግልና ስም ሲገናኙ ሰበር ዜና በሸዋ ሁለቱ መሪዎች ተስማምተው ስምምነት ተፈጥሯል የሚል ሐሰተኛ መረጃ ጭምር ሲያሰራጩ እንደነበር አይዘነጋም። አርበኛውን ለማዋረድና የአማራ ሕዝብን አንገት ለማስደፋት የጠላትን ሐሰተኛ መረጃ እውነት አድርገው በመቁጠር የጠላት ተላላኪነታቸውን ይፋ ያደረገው ኃይል አርበኛው ራሱን ለምን አልገደለም በሚል ሆን ብሎ ውዥንብር ለመፍጠር የሚያደርገው የተፈጸመውን ክህደት ለማድበስበስ የሄዱበት ርቀት መሆኑም እየተገለጸ ነው።
በኢትዮጵያና በደቡብ ሱዳን ድንበር አካባቢ ላይ ታጣቂዎች በፈጸሙትም ጥቃት የአምስት ተማሪዎችም ሕይወት ማለፉን በርካታዎችም የገቡበትም አለመታወቁ አንድ የደቡብ ሱዳን አስተዳዳሪም ተናገሩ። የጀንጎሌም አስተዳደር ኦኮቦ ካውንቲ ኮሚሽነር ፖክም ኒያንግ ለመገናኛ ብዙሃን እንደተናገሩት ከትላንት በስቲያ በአካባቢው ማንነታቸው ያልታወቀም ታጣቂዎች በፈጸሙት ጥቃትም አምስት የደቡብ ሱዳን ተማሪዎች የሞቱ ሲሆን በርካታ ተማሪዎችም የገቡበትም አለመታወቁ ጉዳት የደረሰባቸውም ሰዎችም በአኮቦ ከተማ ከሚገኘው ሆስፒታል የሕክምና እገዛ እየተደረገላቸው መሆኑን ተናግረዋል። ጥቃቱ የደረሰው ከኢትዮጵያ በኩል ከሚገኝ ድንበር አቅራቢያ መሆኑን የተናገሩትም ኮሚሽነሩ የጥቃቱ አድራሾችም ምናልባትም ከኢትዮጵያ ግዛትም የተንቀሳቀሱ ወጣቶችም ሳይሆኑ አልቀረም፣ ጥቃቱን ማን እንዳደረሰው እስከ አሁን ድረስም በእርግጠኝነት መናገርም አንችልም ብለዋል። በጉዳዩም ዙሪያም ከኢትዮጵያ መንግስት እና ከክልሉ አስተዳዳሪዎች በኩል እስካሁን ድረስም የተሰጠ ማረጋገጫ ወይም ማስተባበያም የለም። የኢትዮ ደቡብ ሱዳን ድንበር አቅራቢያ በተለያዩ ጊዜያትም ተመሳሳይ የታጣቂዎችም ጥቃት የሚፈጽምበት መሆኑን መዘገባችን አይዘነጋም።
የአብይ አገዛዝ በራያ የትግራይ ተፈናቃዮች ያላቸውን የህወሓት ታጣቂዎችን ጭምር ለማስፈር ከአካባቢው እንዲፈናቀሉ ያደረጋቸው የአማራ ብሔር ተወላጆች ወደ አካባቢው ለመመለስ ያደረጉትን እንቅስቃሴ የአገዛዙ ሪፐብሊካን ጋርድ ከበላይ የመጣ ትዕዛዝ በሚል በመከልከል አዋክበው ከአላማጣ ወደ ቆቦ እንዲመለሱ አድርገዋል። የህወሓትን ጥቃት ተከትሎ አገዛዙ በደጋፊነት የወሰደውን እርምጃና የአላማጣ ወረዳ አስተዳዳሪን ጭምር መግደል ምክንያት በማድረግ ለህይወታቸው የሰጉ የአማራ ብሔር ተወላጆች ከመኖሪያቸው በመፈናቀል ከአላማጣ ከተማና ራያ አላማጣ ተፈናቅለው ቆቦ ከተማና አካባቢ የሚገኙ ዛሬ በ60 አውቶቡሶችና በተለያዩ አነስተኛ ተሽከርካሪዎች ጭምር ወደ ቀያቸው ለመመለስ እንቅስቃሴ ያደረጉ ቢሆንም አላማጣ ከተማ ሲደርሱ በአገዛዙ ሪፐብሊካን ጋርድ ክልከላ በመጡበት እንዲመለሱ ከፍተኛ መጉላላት ተደርጎባቸዋል። ተፈናቃዮቹ ወደ አካባቢው እንዲገቡ አስቀድሞ ፈቃድ ሰጥተናል ያለው አገዛዙ የተፈናቀሉት ተፈናቃዮችን የህወሓት ታጣቂዎችና አሉኝ ያላቸው ተፈናቃዮች ገብተው ካለቁ በኋላ ህዝቡን ተቃውሞ መሰረት ማድረግ ወደ አካባቢያቸው ለመመለስ የመጡት ተፈናቃዮችን ካምፕ ካልሆነ በስተቀር ወደ የቤታችሁ አትመለሱም በማለት በግዳጅ ክልከላ ያደረገ ሲሆን የአገዛዙ ሪፐብሊካን ጋርዶች ከበላይ ታዘን ነው በማለት ተፈናቃዮቹን አስቀድመው እንዲመጡ የአገዛዙ ስልጣን አስጠባቂ ጦር ፈቃድ ሰጥቷል የተባለ ቢሆንም ከመጡ በኋላ ካምፕ ለማስፈርና ተፈናቃዮቹን ለረሃብና ችግር ለማጋለጥ መኖሪያ ቤታችን እያለ ተፈናቃይ ካምፕ ውስጥ ለመግባት አንገደድም በማለት ተቃውሞ ማሰማታቸው ታውቋል። አላማጣ ከተማ መግቢያ ላይ ሲደርሱ ከመኪና ወርዳችሁ በእግራችሁ ነው ወደ ቤታችሁ የምትገቡት በማለት አስቀድመው ክልከላ ያደረጉት ያገዛዙ ሪፐብሊካን ጋርዶች በርከት ያሉት ተፈናቃዮች ወደ ቤታችን ለመግባት የእናንተን ፈቃድ አንጠብቅም በማለት በመጡበት ተሽከርካሪ ለመግባት ሲሞክሩ ጥይት በመተኮስ ጭምር ለጊዜው ቁጥራቸው ያልታወቁ ሰዎች ላይ ጉዳት ማድረሳቸውን ድብደባ መፈጸማቸው ታውቋል። አላማጣ ከተማ መግቢያው በር ላይ ከሚገኘውና ገረብ ኢቱ ተብሎ ከሚጠራ ወንዝ ላይ ሲደርሱ ከተሽከርካሪ ውረዱ፣ በእግራችሁ ነው የምትገቡት በማለት ተፈናቃዮችን ለማጉላላት ለማንገላታትና ነጣጥሎ ለመምታት ያቀደው አገዛዝ ያልተሳካለት ሲሆን ተፈናቃዮቹን ለመቀበል በስፍራው ሳይፈናቀሉ የቀሩት ጭምር በከፍተኛ ደረጃ ድጋፍ በመስጠት አደባባይ ወጥተው ለመቀበል የሞከሩ ቢሆንም የአገዛዙ ወታደራዊ አዛዦች ሰጡት የተባለውን ትዕዛዝ ተከትሎ የሪፐብሊካን ጋርዶቹ ማጉላላትና ማንገላታቱን ካምፕ ካልሆነ ቤታችሁ አትገቡም የሚለውን ክልከላ ተከትሎ አብረው ተፈናቅለው የነበሩት የአላማጣ ከተማ ከንቲባና የስራ ባልደረቦቻቸው ህዝባችን እንደዚህ የምታንገላቱብን ከሆነ ወደ ነበሩበት እንመልሳለን በማለት ወደ ቆቦ ተመልሰው ለመፈናቀል መገደዳቸው ታውቋል። በትግራይ ይመጣሉ የተባሉት ተፈናቃዮች የህወሓት ታጣቂዎች ጭምር ከነትጥቃቸው እንዲመለሱ ፈቃድ የሰጠው አገዛዝ የአማራ ብሔር ተወላጆች ከቀያቸው እንዲፈናቀሉ በማድረግ ወደ ቤታቸው እንዳይመለሱ ያደረገው ክልከላ ህዝቡን እንዳስቆጣው ታውቋል። የአገዛዙ ወታደራዊ አዛዦች ህወሓት ታጣቂዎችን ካስገቡ በኋላ ግጭት እንዲነሳና ግጭቱን መሰረት አድርጎ በህዝቡ ላይ ጥቃት እንዲደርስ ውስጥ ውስጡን ይቀሰቅሱ እንደነበር መረጃዎች ሲወጡ መቆየታቸው አይዘነጋም። የህወሓት መሪዎች ራያ፣ ወልቃይትና ጠለምትን በጉልበት መልሶ በመቆጣጠር በህዝቡ ላይ ጥቃት በማድረስ አካባቢውን በጉልበት እንይዛለን የሚለው እንቅስቃሴ ዘላቂ ሰላም እንደማያመጣ ዛሬም እንዳልተረዱ በወቀሳ ሲነሳ የቆየ ሲሆን፣ በራያ በኃይል የፈጸሙትን ወረራና ተፈናቃይ ማስፈር እንቅስቃሴ በጠለምትም በስምምነት ሽፋን በአገዛዙ እርዳታ በርካታ ታጣቂዎችን በማስገባት ወልቃይት ላይ ለሚያደርጉት ጦርነት ዝግጅት እያደረጉ ነው የሚል ወቀሳ ሲሰማ መቆየቱ አይዘነጋም። በራያ በህወሓት ታጣቂዎች በማንነት እንቅስቃሴ ውስጥ ጉልህ ሚና አላቸው የሚባሉ ወጣቶች ጭምር እየተገደሉ መጣል የጀመሩ ሲሆን፣ በጠለምትም በተመሳሳይ እየታፈኑ መወሰዳቸውን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ ብረት ለበስ ተሽከርካሪዎችን ባስገባ ማግስት ኤርትራ ከመጪው መስከረም ጀምሮ በረራ አቋርጣለሁ ማለቷ የሁለቱ ሀገሮች የጦርነት እንቅስቃሴ ላይቀር ይችላል የሚሉ ግምቶችን አጠናክረዋል። የአብይ አገዛዝ ከህወሓት ጋር የጓዳ ድርድር ከጀመረ ጀምሮ ከኤርትራ ጋር ያለው ግንኙነት እየሻከረ መጥቷል የሚሉ ጉዳዮች ሲነሱ የቆዩ ሲሆን፣ በተለይም ወደብን በኃይል ለመቆጣጠር ያለውን ፍላጎት ተከትሎ በተለያዩ ቦታዎች ይሰጣቸው የነበሩ ቅስቀሳዎችን መሰረት ማድረግ ከኤርትራ መንግስት ጋር እየተሻከረ የመጣው አቋምና ሰሞኑን ከጅቡቲ ወደብ በስፋት ወደ ሀገር የገቡት ብረት ለበስ ተሽከርካሪዎች የሚሳኤል መተኮሻና ጅምላ ጥቃት ለማድረስ የሚያገለግሉ ሲሆን፣ እነዚህ በገቡ ማግስት ኤርትራ በረራ እንድታቋርጥ ይፋ ማድረጓ የሁለቱ ሀገራት ዲፕሎማሲያዊ ግንኙነት እየተበላሸ መምጣቱ ማሳያ ተደርጎ ተቆጥሯል። ሰሞኑን የአብይ አገዛዝ ስልጣን አስጠባቂ ጦር ከጅቡቲ ያስገባቸው ብረት ለበስ ተሽከርካሪዎች የተባበሩት አረብ ኤሚሬት ከቱርክ በትዕዛዝ ያሰራቻቸው ብረት ለበስ ተሽከርካሪዎች ሲሆኑ፣ እነዚህ ለሚሳኤል መተኮሻነት የሚያገለግሉ ብረት ለበስ ተሽከርካሪዎች ወደ ሀገር ውስጥ በገቡ ማግስት አገዛዙ ከህወሓት ጋር ያደረገውን ጦርነት በስምምነት ካጠናቀቀ በኋላ የመከላከያ በዓል በሚል የስርዓቱ አፈቀላጤ ካላቸው አክቲቪስቶች መካከል መከላከያ ከሸለማቸው አንዱ የትግራይ ተወላጅ የሆነው አሰብ የመግባታችን ጉዳይ አይቀሬ ነው በማለት እነዚህ ብረት ለበስ ተሽከርካሪዎችን ዋቢ በማድረግ በማህበራዊ ገጹ ትላንት አጋርቶ የነበረ ሲሆን፣ ይህ አቋም የስርዓቱ አፈቀላጤዎች ሳይሆን የአገዛዙ ወታደራዊ አዛዦችም አሰብን የመቆጣጠር ጉዳይ በስፋት ውስጥ ውስጡን እየተነጋገሩበት ያለ ጉዳይ መሆኑን፣ ሁለቱ ሀገራት ወደ ጦርነት ሊገቡ የሚችሉበት እድል ሰፊ መሆኑንና የኤርትራ ውሳኔ ያንን እንደሚያሳይ የሁለቱ ሀገራት ዲፕሎማሲያዊ መካረር ውጤት እያደገ መምጣቱን ማሳያ መሆኑን በማህበራዊ ሚዲያ የተለያዩ አስተያየቶች ሲሰጡ ተመልክተናል። የኦሮሚያው ክልል ፕሬዝዳንት ሽመልስ አብዲሳ ቀጣዩን እሬቻ የምናከብረው ቀይ ባህር ላይ ነው በማለት ተናግረው የነበረ ሲሆን፣ አብይ አህመድ በተለያዩ መድረኮች የወደብ ጉዳይን በማንሳት በተለይ ወታደራዊ አዛዦች ጋር በሚስጥር አድርጎት በነበረ ስብሰባ አሰብ ላይ ወረራ ለማድረግ ፍላጎት እንዳለው ከዚህ ቀደም መጠቀሱን ተከትሎ ከኤርትራ መንግስት ጋር ያለው ግንኙነት እየሻከረ መምጣቱን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአደባባይ የነጻነት በዓላቸውን ሲያከብሩ አብይ አህመድ በአንድ መድረክ የሰጠውን ገለጻ በቀጥታ የሚመለከት ባህሩ ሰማያዊ ነው ያለውን ቀይ ባህር በደም የተገኘ በደም የሚከበር ነው የሚል በአንድ ታዳጊ ልጅ አማካኝነት ድራማ እንዲሰራ በማድረግ አብይን በቀጥታ የሚያሽሟጥጥና የሚያዋርድ ድራማ መቅረቡን ተከትሎ በጊዜ የኤርትራ መንግስት ምላሽ መሆኑ ሲጠቀስ መቆየቱ አይዘነጋም። ከዚህ ቀደም ከአገዛዙ አፈቀላጤዎች መካከል አንዱ ህወሓት የኤርትራ መንግስትን እንዲወጋ ትጥቅ ማስፈታቱ እንዲቀርለትና ተጨማሪ መሳሪያ እንዲሰጠው አድርገናል፣ ነገር ግን ኤርትራን አልወጋም በማለት ወቀሳ ሲያቀርብ እንደነበር ጠቅሰን መዘገባችን አይዘነጋም። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ያለ ጦርነት እንደማይኖር፣ አሰብን ለማግኘት ጦርነት እንደማያስፈልግ፣ በሰላም መነጋገርና ችግሮችን መፍታት እንደሚገባ፣ አገሪቱን በጦርነትና በችግር በማመስ ስልጣኑን ለማጠናከር የሚያደርገው እንቅስቃሴ አካል መሆኑ በተደጋጋሚ በወቀሳ ሲቀርብ እንደነበር ይታወሳል።
ከኢትዮጵያው የታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋርም በተያያዘ የግብጽ መንግስትን ጨምሮ ለውጪ መንግስታትም በመስራትም ጉቦ በመቀበል ጥፋተኛ የተባሉት የአሜሪካው የኒው ጀርሲ ግዛትም ሴናተር ቦብ ማንዴዝም ከህግ መወሰኛ ምክር ቤትም አባልነታቸው ሊለቁ መሆኑን አስታወቁ። ሴናተር ማንዴዝ የሙስና ክሳቸው ከቀረቡባቸው በኋላ የሴናት ወንበራቸውን እንዲለቁም ተደጋጋሚ ጥሪ የቀረበባቸው ቢሆንም ጥሪውን ለመቀበል ፈቃደኛም ሳይሆኑ ቀርተዋል። ይሁን እንጂ የሴናቱ የስነ ምግባር ኮሚቴም ሴናተሩ ከሴናቱ የሚወገዱበትን አማራጭ መንገድን በማሰላሰል ላይ ሳለ ቦብ ማንዴዝ ወንበራቸውን ከመጪው ነሐሴ 20 2024 ጀምሮ እንደሚለቁም ይፋ አድርገዋል። በ16 የሙስና ወንጀሎችም ጥፋተኛ የተባሉትም የቀድሞው የአሜሪካ የሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴ ሊቀመንበሩ ሴናተር ቦብ የቅጣት ውሳኔ ሲተላለፍባቸው በርካታ ዓመታትን በእስር ሊያሳልፉ ይችላሉም ተብሎ ይጠበቃል። የኳታርና የግብጽ መንግስታትን ለመርዳትም ጉቦ ተቀብለዋል የተባሉት ማንዴዝም ጥቅምት 19 2017 ዓ.ም የቅጣት ውሳኔ ይተላለፍባቸዋልም ተብሎ ይጠበቃል። በአሜሪካ ፖለቲከኞች ዘንድ ተጽዕኖ ፈጣሪ የሚባሉትም ሴናተሩ ሙስና ተቀብለው የግብጽ መንግስትን በሚሊዮኖችም ዶላር የሚገመትም የአሜሪካ መንግስት ወታደራዊ ድጋፍም እንዲያገኝ ረድተዋልም ተብሏል። ሴናተሩም ከግብጽ መንግስት ጋር የጥቅም ትስስር ካላቸው ግብጻውያን ከሆኑ የንግድ ሸሪኮቻቸው ጥሬ ገንዘብ፣ ወርቅና ቅንጡ መኪና መቀበላቸውም በማስረጃ መረጋገጡ ቀደም ሲል መዘገባችን አይዘነጋም። የ70 ዓመቱም ሴናተር ማንዴዝ በሙስና ወንጀሎችም ጥፋተኛ ከተባሉም በኋላም ህዝቤን ለማገልገል የገባሁትን ቃል ኪዳን አላፈረስኩም በማለትም የተከራከሩም ሲሆን የጠበቆቻቸውም የተቀበሏቸው ስጦታዎችን እንደ ጉቦ መታየት የለባቸውም ሲሉም ተከራክረውላቸዋል። አቃቤ ሕግም ሴናተሩ ለተቀበሏቸው ስጦታዎች ምላሽ ይሆን ዘንድ ያዋሉትም ውለታም ስለመኖሩ ማረጋገጫም የለውም ሲሉም ጠበቆቻቸው መሞገታቸው ተስተውሏል።
በአማራ ሕዝብ ላይ ጭፍጨፋ እንዲካሄድ በተግባር በባንዳነት እየሰራ የሚገኘው የክልሉ አመራር ሽማግሌዎች እንደተገደሉ አድርጎ ሲያወራ የነበረው ሐሰት መሆኑን የአማራ ፋኖ ሸዋ ጎጃም ዕዝ አስታወቀ። የፋኖን እንቅስቃሴ ለማጥላላት ከጠላት ጋር የሚተባበር ሁሉ የስም ማጥፋት ዘመቻ መክፈታቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሰላማዊ ሰዎችን ሲጨፈጭፍ ሕግ ማስከበር በሚል ዛሬም በባንዳነት የተሰለፈው በክልሉ የሚገኘው አመራር አገዛዙ በቅርቡ ያቋቋመው የሰላም ካውንስል የሚባሉ አባላት የተሰጣቸውን ተልዕኮ ተከትሎ ወደ አካባቢያቸው ሲመለሱ በፋኖ ቁጥጥር ስር በመዋል እንዲንበረከኩና ምክር እንዲሰጣቸው የተደረገውን እንቅስቃሴ ተገድለዋል በሚል ያሰራጨው ሐሰተኛ መረጃ የተገደለ እንደሌለ የአማራ ፋኖ በጎጃም ምክትል ቃል አቀባይ ምላሽ ሰጥቷል። የካውንስሉ የህዝብ ግንኙነት ኃላፊ ቀደም ብሎ የተገደለብን የለም ሲል ተናግሯል። ራሱን የአማራ ክልል መንግስት ነኝ ብሎ የሚጠራው አካል ያወጣው መግለጫ ከእውነት የራቀ ፍጹም ውሸት ነው ማለት የአማራ ፋኖ በጎጃም ምክትል ቃል አቀባይ ዮሐንስ አለማየሁ በማህበራዊ ገጽ በሰጠው ምላሽ የተገደለ ሰው የለም፣ ምናልባት የተያዙ ሰዎች ይኖራሉ። ነገር ግን ፋኖ ከያዘ በኋላ ከማረከ በኋላ የሚገድል ሰራዊት ኃይል አይደለም፣ የመግደል ህግም አሰራርም አላማውም ሞራሉም የለውም በማለት የተከፈተበትን ሐሰተኛ የስም ማጥፋት ዘመቻ ተከላክሏል። ይህን እነሱ ናቸው አስረው 2 ወር 3 ወር አቆይተው ከእስር ቤት አውጥተው በመግደል የሚታወቁት፣ ይሄ ውሸት ክስ እኛን አይመለከትም በማለት ምላሽ ሰጥቷል። ይህ በእንዲህ እንዳለ ከዚህ ቀደም ከተለያዩ ክልል ከተውጣጡ ወጣቶች መካከል ለአብይ አህመድ አገዛዝ ታዛዥ የሆነው የአማራ ክልል አስተዳደር መርጦ ከላካቸው ወጣቶች አንዱና በአሁኑ ወቅት አገዛዙ ገለልተኛነቱን ተቀበሉ በማለት በአብይ አህመድ ፈቃድ የተቋቋመ የአማራ ክልል የሰላም ካውንስል የህዝብ ግንኙነት ኃላፊ በፋኖ ኃይሎች የተገደሉብኝ አባል የለም በማለት በትላንትናው ዕለት መግለጫ የሰጠ ቢሆንም የአገዛዙ ባለስልጣናትና የማህበራዊ ገጽ አፈቀላጤዎቻቸው ይህንኑ በማራገብ ላይ ይገኛሉ። እያቸው ተሻለ የተባለና ወጣቱን ይወክላል በሚል አገዛዙ በካውንስሉ ውስጥ ያካተተው የአማራ ብልጽግና ወጣቶች ሊግ ውስጥ ቁልፍ ሚና የነበረው ግለሰብ ሲሆን የተገደሉ ሰዎች ሳይኖሩ እንደተገደሉ አድርገው የሚያሰራጩት መረጃ እርስ በርስ የሚጋጭ መግለጫ ለመስጠት እንዳስገደዳቸው ታውቋል። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በአማራ ማንነታቸው ሳቢያ አፍሶ በተለያዩ የሚታወቁና የማይታወቁ እስር ቤት ውስጥ ካስገባቸው መካከል ከእስር ቤት እያወጣ የሚገላቸው መኖራቸውን የታሰሩት የምክር ቤት አባላት እና አቶ ዮሐንስ ቧያለው ጭምር በአዋሽ አርባ ገለው በቀበሯቸው አስክሬን አጠገብ እንዲቀመጡ እያደረጉ ያስፈራሯቸው እንደነበር መግለጻቸው አይዘነጋም። አገዛዙ በአገር ሽማግሌዎችና በሃይማኖት አባቶች ሽፋን የአማራ ህዝብን ትግል ለማዳከምና በአማራ ህዝብ ላይ ያወጀውን ጦርነት ዋና ዓላማ ያለውን ትጥቅ ማስፈታት ለማሳካት የሚያደርገው እንቅስቃሴ ፋኖች፣ አባቶችና የአገር ሽማግሌዎች ከአገዛዙ ጉዳይ አስፈጻሚነት እንዲቆጠቡ በተደጋጋሚ ጥሪ ማቅረባቸው አይዘነጋም። የአገዛዙ ስልጣን አስጠባቂ ሹፌር በህዝቡ ላይ የተከፈተውን ጦርነት በመቃወም የያዘውን መሳሪያ እንደጫነ የወሎ ዕዝን ተቀላቅሏል። ለፋኖ እጃቸውን የሰጡ የፌዴራል ፖሊስ አባላት አቀባበል ተደርጎላቸዋል። የአገዛዙን ፖለቲካ ለማስፈጸም የተንቀሳቀሱ መምህራን ምክር ተሰጥቷቸው ወደ መጡበት እንዲመለሱ ተደረገ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ አቅጣጫዎች ውጊያውን ለማካሄድ ዛሬም እንቅስቃሴ ላይ ሲሆን ይህንኑ በተመለከተ ለአገዛዙ ስልጣን አስጠባቂ ጦር በርከት ያለ ተተኳሽ መሳሪያዎችን ጭኖ ሲንቀሳቀስ የነበረው ሾፌር በህዝቡ ላይ የተከፈተውን ጦርነት በማውገዝ የፋኖ እንቅስቃሴን መቀላቀሉን ከወሎ እዝ የወጣው መረጃ ይገልጻል። በሰሜን ወሎ ዞን ለጊዜው ስሙ በማይገለጽ ግንባር ፋኖን የተቀላቀለው ይህ ጀግና የአብይ አገዛዝ ስልጣን አስጠባቂ ሹፌር በርከት ያለ ተተኳሽ እንደጫነ ከነተሽከርካሪው የወሎ እዝን የተቀላቀለ ሲሆን የአማራ ህዝብ ላይ ጦርነት በማወጅ የተከፈተውን ጦርነት የሚቃወም ቢሆንም መልካም አጋጣሚ እየጠበቀና ትግሉን የሚረዳና የሚደግፍ ተግባር ለመፈጸም ሁኔታዎችን ሲያመቻች እንደነበር ከእዙ ወታደራዊና የደህንነት ክፍል ጋር ጥብቅ ግንኙነት አስቀድሞ በመፍጠር የወሰደው እርምጃ መሆኑን ከአካባቢ ያገኘነው ተጨማሪ መረጃ ይገልጻል። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝም ለአብይ አህመድ ስልጣን ስንል አንሞትም ያሉ የፌዴራል ፖሊስ አባላት የፋኖ ትግልን በማመን እጅ መስጠታቸውን ተከትሎ በመሪዎቹ በነሻለቃ ሀብቴ በኩል አቀባበል በማድረግ ፋኖ አገዛዙና ለአገዛዙ ሲሉ ጥይት የሚተኩሱ እንጂ በሰላም እጃቸውን የሚሰጡ ጋር ችግር እንደሌለበት በተግባር ማሳየቱን ባሰራጨው መረጃ አስታውቋል። በአማራ ህዝብ ላይ ጦርነት የከፈተው አገዛዝ በርካታ ተማሪዎች ከትምህርት ቤት ውጪ እንዲሆኑ በማድረግ ትምህርት ቤቶችን የጦርነት ካምፕ ያደረገ ሲሆን የሰላም ኮንፈረንስ አድርገናል በሚል ከተለያዩ የአማራ አካባቢዎች ያውጣጣቸውን መምህራን የክረምት ትማራላችሁ ማለት ለተልዕኮ ያንቀሳቀሳቸው ቢሆንም ዛሬ ሐምሌ 17 ቀን 2016 ዓ.ም የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ጠቅል ሻለቃ የመረጃና ደህንነት ክፍል በኬላ ፍተሻ ላይ ከተለያዩ የክልሉ አካባቢዎች የመጡ መሆናቸውን አውቆ በቁጥጥር ስር አውርጓቸው የነበረ ሲሆን ከደሴ፣ ከኮምቦልቻ፣ ሞጣ፣ ጎንቻ፣ እነማይ፣ ሉማሜ፣ ሸበል በረንታ፣ ደብረ ወርቅ፣ ደባይ ጥላት ግን እንዲሁም ከሌሎች የወሎና የጎጃም ግዛቶች የመጡ መምህራን የክረምት ትምህርት ለመማር ወደ ደብረ ማርቆስ ዩኒቨርሲቲ በማቅናት ላይ መሆናቸውን የጠቀሱ ቢሆንም በቁጥጥር ስር በመዋል የአባ ኮስትር አንደኛ ሻለቃ የአማራ ሕዝብ የመኖር ያለመኖር የህልውና አደጋ ተጋርጦበት ባለበት አገዛዙ ትምህርት ቤቶችን ዘግቶ ወደ ጦር ካምፕነት ቀይሮ ዛሬም የአማራ ሕዝብን እየጨፈጨፈ የክረምት ትምህርት አለ በሚል የፖለቲካ አጀንዳውን ለማስፈጸም ወደ ጦርነት ቀጠና የላካቸው ሰላም አለ፣ የተረጋጋ ሁኔታ አለ ለማለት ተልዕኮ ጭምር የተሰጣቸው በመሆኑ ራሳቸውና ቤተሰቦቻቸውን እንዲጠብቁ ወደ መጡበት በሰላም እንዲመለሱ ለሰዓታት ምክር ተሰጥቷቸው መለቀቃቸው ታውቋል። አገዛዙ የፋኖን እንቅስቃሴ ለማዳከም በተለያዩ አቅጣጫዎች ሙከራ እያደረገ ቢሆንም ዛሬም በተለያዩ ግንባሮች ውጊያው ተጠናክሮ ቀጥሏል። ይህ በእንዲህ እንዳለ አብይ አገዛዝ ሰሞኑን የአየር ጥቃት ለመፈጸም እቅድ እንዳለውና ይህንኑ የሚያሳዩ እንቅስቃሴዎች መጀመሩን ከአገር ቤት የወጡ መረጃዎች ይገልጻሉ። የፋኖ መሪዎችና ህዝቡ በየበኩላቸው ጥንቃቄ በማድረግ የአብይ አገዛዝ ከዚህ ቀደም እንዳደረገው ሰላማዊ ሰዎች ላይ ያነጣጠረ ጥቃት ጭምር ሊፈጽም ስለሚችል በየትኛውም መንገድ የሚደረጉ መሰባሰቦች ላይ ጥንቃቄ እንዲወሰድ ጭምር ጥሪ ቀርቧል።
የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ለአሜሪካ የኮንግረስ አባላት ንግግር ለማሰማት ወደ ዋሽንግተን ማቅናታቸውን የተቃወሙ በርካታ ሰላማዊ ሰልፈኞች ዛሬ ከጸጥታ ኃይሎች ጋር ተጋጩ። በርካታዎችም ለእስራት ተዳረጉ። የፍልስጤሙ ታጣቂ ቡድን ሐማስ በንጹሃን ዜጎች ላይ ያደረሰውን ከ1200 በላይ ጭፍጨፋ እና ግድያ፣ ከ200 በላይ አፈናን ተከትሎ እስራኤል በወሰደችው የአጸፋ ወታደራዊ እርምጃ ከ39,000 በላይ ፍልስጤማውያን መሞታቸውን በተነገረበትም በደም አፋሳሹ የጋዛም ጦርነትም ይቁም ዘንድ የጠየቁ ወደ ዋሽንግተን ዲሲ የተመሙ ሰልፈኞችም ከጸጥታ ኃይሎች በኩል አስለቃሽም በርበሬም እንደተረጨባቸው የአሜሪካው አሶሲየትድ ፕሬስ የዜና አገልግሎትም ገልጿል። ፖሊስም አንዳንድ ሕግ አልባና ታዛዥ ያልሆኑ ያላቸው ሰልፈኞች ላይ አስለቃሽ በርበሬም ለመርጨት መገደዱንም ገልጿል። እነዚህም ሰልፈኞች መካከል አንዳንዶቹም ጠቅላይ ሚኒስትር ኔታንያሁም ለፍርድ ይቅረቡ፣ ኔታንያሁ መሸሽ አይችሉም፣ የጋዛ ጦርነት በአስቸኳይ ይቁም፣ አሜሪካ ለእስራኤል የምታደርገውን እርዳታን በአስቸኳይ ታቁም የሚሉ መፈክሮችን ያነገቡም ሰልፈኞችም የተቃውሞ ድምጻቸውን ከፍ አድርገው ማሰማታቸውም ተዘግቧል። ከሰልፈኞቹ መካከል የእስራኤል መንግስት ከሐማስ ጋር እርቀ ሰላም እንዲያወርድ ጥያቄ ያቀረቡ መኖራቸውም ተስተውሏል። የአሜሪካ ዋና ፖለቲከኞች መናኸሪያ የሆነው ካፒቶል ፖሊስ ባወጣው መግለጫ በትላንትናው ዕለት የአይሁድ ድምጽ የሚል አመለካከትን በሚያራምዱ ወገኖች በተካሄደው የመቀመጥ የተቃውሞ ሰልፍ ጋር በተያያዘ 200 ሰዎችን በቁጥጥር ስር ማድረጉን አስታውቋል። እነዚህ ተቃዋሚዎችም በእኛ ስም የሚደረግ ማንኛውንም ጥቃትም እንቃወማለን የሚል መለያ ልብስ ማጥለቃቸውም የታወቀም ሲሆን የእስራኤሉ ጠቅላይ ሚኒስትር ዛሬ ለኮንግረስ አባላት በሚያደርጉት ንግግር በርካታ የዲሞክራቲክ ፓርቲ አመራሮች በስብሰባው ላይ እንደማይታደሙ መወሰናቸውን የተገለጸም ሲሆን በምርጫ ዘመቻ ላይ የሚገኙት ምክትል ፕሬዚዳንቷም ካማላ ሃሪስ ጠቅላይ ሚኒስትር ቤንያሚን ኔታንያሁን በካፒቶል ሆል ሳይሆን በተናጠል ያነጋግሯቸዋልም ተብሎ ይጠበቃል።
በእስር ላይ የሚገኙት የቀድሞ ሚኒስትር ዛሬም ጠበቆቻቸው የደረሳቸውን ማስፈራሪያና ጫና ተከትሎ ብቻቸውን ችሎት ቀርበዋል። ፍርድ ቤቱ የሰጠው ብይን በተደጋጋሚ አለመፈጸሙን አቤት ብለዋል። አብይ አህመድን ጨካኝና በንጹሐን ሞት ጭምር ተጠያቂ መሆኑን በአደባባይ በተናገሩ ማግስት ከስልጣን ወርደው ወደ እስር ቤት የተጣሉት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በጠበቆቻቸው ላይ አገዛዙ የሚያደርገውን ማስፈራሪያ ተከትሎ ዛሬም ያለ ጠበቃ ፍርድ ቤት የቀረቡ ሲሆን፣ ፍርድ ቤቱ በተደጋጋሚ የሚሰጣቸው ብይኖች ሰብአዊ መብታቸውን በተመለከተ በተደጋጋሚ ያቀረቧቸው ጥያቄዎች ተከትሎ የተሰጡ ውሳኔዎች እንዳልተከበሩ በመግለጽ ንብረታቸውን በተመለከተ ፖሊስ ከወሰደበት እንዲሰጥ የተሰጠው ትዕዛዝ አለመከበሩን አስታውቀዋል። የቀድሞ የሰላም ሚኒስትር የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የክልሉ ምክር ቤት አባል አቶ ታዬ ደንደአ ዛሬ ሐምሌ 17 ቀን 2016 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ጉዳዮች ችሎት የቀረቡ ሲሆን፣ ዛሬም ያለ ጠበቃ የቀረቡ ሲሆን ጠበቆቻቸው በተደጋጋሚ ጫና እንዳይቀርቡ ያገዛዙ አቃቢ ህግና አቃቢ ህግ ሰዎች ያሏቸው ሲያደርጉት የነበረውን ተጽዕኖ ተከትሎ ብቻቸውን ለመቅረብ መገደዳቸውን DW ዘግቧል። በአቃቢ ህግና በሰዎቻቸው በደረሰ ጫና ጠበቆች ሊቆሙላቸው እንዳልቻሉ የጠቀሱት አቶ ታዬ ደንደአን ተከትሎ ፍርድ ቤቱ ጠበቃ መንግስት ያቁሙልዎት በማለት ላቀረበላቸው ጥያቄ መንግስት ጠበቃ እንዲያቆምላቸው እንደማይፈልጉ ለችሎቱ ማስረዳታቸውን DW ዘግቧል። ይሁንና ከዚህ በፊት ከሳሽ አቃቢ ህግ ያቀረበባቸውን ሰነዶችና የሰው ማስረጃዎችን በመንተራስ በዛሬው ዕለት ብይን ለመስጠት የተያዘው ቀጠሮ ፍርድ ቤቱ ባቀረበው የተደራረቡ መዝገቦች መብዛት ምክንያት በሚል ተለዋጭ ቀጠሮ በመስጠት ጉዳዩን ሳያይ መቅረቱ ተገልጿል። በዚህም ለሐምሌ 30 ቀን 2016 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን፣ ከዚህ በፊት ሰኔ 18 ቀን 2016 ዓ.ም ብይን ለመስጠት ቀጠሮ ይዞ የነበረው ችሎት አሉኝ ባላቸው ተደራራቢ መዝገቦች ምክንያት ተጨማሪ ጊዜ እንደሚያስፈልገው በማስረዳት በመዝገቡ ላይ ብይን ለመስጠት ለዛሬ ሐምሌ 17 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቶ እንደነበር ይታወሳል። ዛሬም ፍርድ ቤቱ ሂደቱን ለማጓተት የተሰጠውን ብይን ተከትሎ አስተያየት ያልሰጡት አቶ ታዬ ደንደአ ከዚህ በፊት በተደጋጋሚ ያቀረቧቸው የመብት ጥያቄዎች ምላሽ ያለማግኘታቸውን አንስተው የተከበረው ፍርድ ቤት ላይ ጫና መኖሩን አውቃለሁ በማለት ያቀረብኳቸው የሰብአዊ መብት ጉዳዮች አሉ። በህገ መንግስቱ አንቀጽ 13 መሰረት አስፈጻሚ አካላት የሰብአዊ መብት ጉዳዮችን ማስከበር ብቻ ሳይሆን የማክበር ግዴታ አለባቸው ማለት ከዚህ በፊት ለችሎቱ ያቀረቧቸው የንብረቶች የመለሱልኝ ጥያቄዎቻቸው ጭምር በፍርድ ቤት በተደጋጋሚ ትዕዛዞች ቢሰጥባቸውም እስካሁን እንዳልተፈጸሙ ገልጸዋል። ችሎቱ ከፌዴራል ፖሊስ ተላከልኝ ብሎ ለተከሳሹ ባነበበው ደብዳቤ በኤግዚቢትነት ያልተያዙ ንብረቶች በተከሳሹ ባለቤት በኩል እንዲወስዱት ፈቅዷል የተባለ ሲሆን፣ የአቶ ታዬ ደንደአ ባለቤት ከዚህ ቀደም ፌዴራል ፖሊስ ሄደው ከመጽሐፍ በስተቀር የተሰጣቸው ንብረት እንደሌለ በመግለጽ ትላንት ከሰዓት በኋላ ተደውሎላቸው እንደነበር ያስረዱ ሲሆን፣ ፍርድ ቤቱ በነገው ዕለት ሄደው በትዕዛዙ መሰረት ንብረቱን እንዲወስዱ በማለት አስተያየት መስጠቱ ተጠቅሷል። አቶ ታዬ ደንደአ የአብይ አገዛዝ ለሰላም ተቆርቋሪ በመምሰል በአደባባይ ያደርጋቸው የነበሩ ንግግሮችን ተከትሎ ከኦነግ ጋር ተጀምሮ የነበረው የሰላም ድርድር እንዲፈርስ ምክንያቱ እሳቸው ያሉበት የኦሮሞ ብልጽግና ፓርቲ ተጠያቂ መሆኑን፣ አዲስ አበባ ውስጥ የሰላማዊ ሰልፍ እንጠራለን ያሉ ወገኖችን ማሰርም ተገቢነት የሌለውና ህገወጥ መሆኑን በመጥቀስ አስተያየት በሰጡ ማግስት ከስልጣን የተነሱ ሲሆን፣ ከስልጣን ላነሳቸው አብይ አህመድ እንደዚህ ጨካኝና በሰው ስቃይ የምትደሰት አይመስለኝም ብለው አስተያየት በጻፉ በሰዓታት ውስጥ ተደብድበው ከቤታቸው መታሰራቸው አይዘነጋም።
በጎረቤት ሱዳን ለአንድ ዓመት በዘለቀው ደም አፋሳሽ የእርስ በርስ ጦርነት ዋነኛ ተዋንያን የሆኑት የፈጥኖ ደራሹም ጦር በእንግሊዝኛው ምህጻረ ቃል RSF መሪው ጀነራል መሐመድ ሐምዳን ደጋሎ ወይም ሐምዴቲ በአሜሪካና በሳውዲ ሸምጋይነት የታቀደውን እርቀ ሰላም ድርድርን ለመሳተፍ ፈቃደኛ መሆናቸውን ገለጹ። የአሜሪካ የውጭ ጉዳይ መስሪያ ቤት ዋና ሹሙ አንቶኒ ብሊንከን በትላንትናው ዕለት የላኩትም የተኩስ አቁም ስምምነትም ግብዣ በመጪው ነሐሴ በፈረንጆቹ August 14 2024 በስዊዘርላንድ ውስጥ ሁለቱን የሱዳን ተፋላሚ መሪዎችን ማለትም ጀነራል አብዱል ፈታህ አልቡርሃንና የፈጥኖ ደራሽ መሪውን ደጋሎን ለማገናኘት ለቀረበው ግብዣ ጀነራል መሐመድ ደጋሎም ዛሬ ባወጡት መግለጫ ገንቢና በዘላቂነት የሱዳን ችግርን ይቀርፋል፣ የሰብአዊ አገልግሎትን በሁሉም በኩል ያዳርሳል የተባለውን ውይይት ላይ ለመሳተፍ ቁርጠኝነትም አለን ብለዋል። እንደ አንቶኒ ብሊንከን መግለጫ በስዊዘርላንድ የሚካሄደው የሱዳን እርቀ ሰላም ንግግር ሳውዲ አረቢያም ከአሜሪካ ጋር ያስተናገደችው ሲሆን የአፍሪካ ህብረትም፣ ግብጽ፣ የተባበሩት አረብ ኤሚሬትና የተባበሩት መንግስታትም በታዛቢነት ይገኛሉም ተብሏል። ትርጉም አልባ ያሉት የሱዳን የእርስ በርስ ጦርነት በሺዎችም የሚቆጠሩ ሰላማዊ ዜጎችን ህይወት መቅጠፉን፣ በርካታዎችን ለሰቆቃ መዳረጉን፣ ለውድመትም መከሰቱን የጠቀሱትም የአሜሪካው የውጭ ጉዳይ ሹም አንቶኒ ብሊንከን ጦርነቱ አስቸኳይ ሊቆም ይገባልም ሲሉ ጥሪ አቅርበዋል። የሳውዲው የጂዳ የሱዳን የሰላም ድርድር ቀጣይ አካል የሆነው በስዊዘርላንድ ይካሄዳል ተብሎ የሚጠበቀው ውይይትም ተፋላሚ ወገኖችን ወደ ጠረጴዛ ዙሪያ ዳግም ለማምጣት መሆኑን የአሜሪካ የውጭ ጉዳይ መስሪያ ቤትም ቃል አቀባዩ ማቲው ሚለር ለመገናኛ ብዙሃን አረጋግጠዋል። ባለፈው በወርሃ ሚያዝያ የተጀመረው የሱዳን ጦርነትም በትንሹ ከ10 ሺህ በላይ ሰላማዊ ዜጎችን ሕይወትም መቅጠፉን፣ ከ10 ሚሊዮን በላይ ሱዳናውያንንም በአገር ውስጥና በአጎራባችም አገራትም እንዲፈናቀሉ ወይም እንዲሰደዱ ማድረጉም ተስተውሏል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።